ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የስሙ ምስክር ያደረጋቸው ሐዋርያት ድንቅ ነው ክብራቸው። ሐዋርያት ተገልጧል ክብራቸው። የስሙ ምስክር ያደረጋቸው ሐዋርያት ድንቅ ነው ክብራቸው። ሐዋርያት ተገልጧል ክብራቸው።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በሞቱ ሞትን ሽሮ ሕይወት መድኃኒት ለሆነን ለጌታችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንኳን ለበዓለ ጰራቅሊጦስ አደረሳችሁ። የዛሬ ሰኔ 5 ቀን 2014 ዓ.ም. የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ከበዓለ ጰራቅሊጦስ ጋር የተገናኘ እና መረጃ የሚሰጥ በመሀል አዲስ አበባ ከተማ ውስጥ በሚገኝ አንድ አጥቢያ ቤተ ክርስቲያን አመሰራረት ላይ ትኩረት ያደረገ ውይይት እናደርጋለን ከሁለት እንግዶች ጋር። ከዚህ በተጨማሪ በዓለ 50 ወይም በዓለ ሰዊት የተሰኘ ልዩ ዝግጅት እናቀርብላችኋለን። በዓሉን የበረከት የረድኤት ያድርግልን። ቀደም ብለን የሰማነውና የጽርሐ ጽዮን ሐዋርያት ጎላ ቅዱስ ሚካኤል ቤተ ክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት መዘምራን የስሙ ምስክር ያደረጋችሁ ሐዋርያት ድንቅ ነው ግብራችሁ ተገልጧል ክብራችሁ እያሉ የሚዘምሩትን ዝማሬ እናደምጣለን። ከቅዱሳን አባቶቻችን ሐዋርያት በረከት ረድኤት ያሳትፈን። ይህ ዝማሬ እንደተጠናቀቀ ሳምንታዊው የእንነጋገርበት ዝግጅታችን ይቀርባል። በዛሬው የእንነጋገርበት ዝግጅታችን ሁለት የቤተ ክርስቲያን አባቶችን ይዘን በአንድ አጥቢያ ቤተ ክርስቲያን ላይ ትኩረት ያደረገ ውይይት እናደርጋለን። ይህ ቤተ ክርስቲያን በ1934 ዓ.ም. የተመሰረተ ነው። ለቤተ ክርስቲያኑ መመስረት ምክንያት የሆኑ ጉዳዮችን እናነሳለን። በሐዋርያት ስም ተሰይሞ የሚገኝና በብቸኝነት የበዓለ ጰራቅሊጦስ ለብዙ ዘመናት በዚሁ ቤተ ክርስቲያን ብቻ በአዲስ አበባ ደረጃ የበዓለ ጰራቅሊጦስ ወይም በዓለ መንፈስ ቅዱስ በዓል ሲደረግበት የቆየ ነው። ይህንኑ የተመለከተ ውይይት እናደርጋለን። ቤተ ክርስቲያኑ ማን ነው? እንግዶቻችንስ እነማን ናቸው? የሚለውን ከጥቂት ደቂቃዎች በኋላ በሚቀርበው የእንነጋገርበት ዝግጅታችን ትከታተላላችሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በዓሉን የበረከት የረድኤት ያድርግልን።
የስሙ ምስክር ያደረጋቸው ሐዋርያት ድንቅ ክርስቲያኖች ቤት በዓለም ተተክላ ይኸው ታበራለች በክርስቶስ አምና። የስሙ ምስክር ያደረጋችሁ ሐዋርያት ድንቅ ነው ግብራችሁ። ሐዋርያት ተገልጧል ክብራችሁ። የስሙ ምስክር ያደረጋችሁ ሐዋርያት ድንቅ ነው ግብራችሁ። ሐዋርያት ተገልጧል ክብራችሁ።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ በሞቱ ሞትን ሽሮ ሕይወት መድኃኒት ለሆነን ለጌታችን ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ ሰማያዊ ከሚሆን ከቸር አባቱ ከእግዚአብሔር አብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ምስጋና ይግባው። ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን አርፍዳችኋል? እንኳን ለበዓለ 50 ወይም በዓለ ጰራቅሊጦስ በሰላም በጤና ጠብቆ ፈጣሪያችን አደረሰን አደረሳችሁ። በመላው ዓለም ሆናችሁ በዩቲዩብ እና በማህበረ ቅዱሳን መደበኛ የቴሌቪዥን ገጽ የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን የምትከታተሉ አድማጮቻችን ሁሉ በዓሉን የበረከት የረድኤት ያድርግልን። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ በ50ኛው ቀን የመንፈስ ቅዱስን ጸጋውን ሀብቱን በዝግ ቤት በኢየሩሳሌም ተሰብስበው እመቤታችንን መካከል አድርገው ለሰነበቱ አባቶቻችን ሐዋርያት ጸጋ መንፈስ ቅዱስን ልኮላቸዋል። እግዚአብሔር አምላካችን ከቅዱሳን አባቶቻችን ከሐዋርያት በረከት ረድኤት ያሳትፈን፣ በዓሉንም የበረከት ያድርግልን። እንግዲህ ይህ በዓል በነ ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያን ልደት ተብሎ የሚጠራ ነው። በአንድ ቀን ስብከት ከ3000 የሚበዙ ሰዎች ወደ ክርስትናው ዓለም የተቀላቀሉበት ነው። በክርስትና ሃይማኖታችን ጸንተን ሰማያዊት መንግስቱን አምላካችን እንዲያወርሰን ቅዱስ ፍቃዱ ይሁንልን። እንግዲህ በዓሉን ምክንያት በማድረግ በአዲስ አበባ ሀገረ ስብከት ለብዙ ጊዜያት በብቸኝነት የበዓለ መንፈስ ቅዱስ ወይም ጰራቅሊጦስ በዓል ሲከበርበት በቆየውና አሁንም እየተከበረበት በሚገኘው በጽርሐ ጽዮን ሐዋርያት ጎላ ቅዱስ ሚካኤል ቤተ ክርስቲያን አመሰራረት አገልግሎት አሰጣጥ ላይ አጠቃላይ ሁኔታው ላይ መሰረት ያደረጉ ጥያቄዎችን ይዘን የታሪክ አዋቂዎችን፣ ቀደምት የቦታው አገልጋዮችን፣ ሁለት አባቶችን በመያዝ ውይይት እናደርጋለን። ከውይይታችን ጠቃሚ መረጃዎችን እንደምታገኙ ተስፋ እናደርጋለን። እንግዶቼ እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዶቼ አባ ጳውሎስ ኪሮስና አባ አስራት ደስታ ናቸው። የተወደዳችሁ አድማጮቻችን እነዚህ ሁለቱ አባቶቻችን ስለ ጽርሐ ጽዮን ሐዋርያት እና በኋላ ደግሞ ጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ስለተባለው ቤተክርስቲያን አመሰራረትና አገልግሎት አሰጣጥ በቂ መረጃ ይሰጡናል። በጉዳዩ ላይ ለማጥናት ለመመራመር የምትሹ አድማጮቻችን ከውይይታችን ጠቃሚ ትምህርት እንደምታገኙ መረጃ እንደምታገኙ ተስፋችን ነው። እሺ እንግዲህ ዛሬ በዓለ 50 ነው፣ በዓለ ጰራቅሊጦስ። ይሄ በዓል ደግሞ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት የሚከበር ነው። በልዩነት ግን በመሀል አዲስ አበባ ከቸርቸር ጎዳና በስተጀርባ ከኢሚግሬሽን ከፍ ብሎ በሚገኘው እና ለብዙ ጊዜያት ጽርሐ ጽዮን ሐዋርያት ተብሎ በሚጠራው ቤተክርስቲያን ሲከበር ኖሯል። ዛሬም በዓሉ ብፁዓን አባቶች የቤተ ክርስቲያን ሊቃውንት፣ መምህራን፣ ምእመናን በተገኙበት እየተከበረ ይገኛልና እንኳን አደረሳችሁ እላለሁ። መጀመሪያ
እንኳን አብሮ አደረሰን።
እስቲ ስለ ቦታው ታሪክ ማወቅ መረጃ ማግኘት ለሚፈልጉ አድማጮቻችን የጽርሐ ጽዮን ሐዋርያት ቤተ ክርስቲያን ከመመስረቱ በፊት በቦታው ላይ የነበረው ሁኔታ ምን ይመስል ነበር? የማን መኖሪያ ነበር?
እሺ፣ እግዚአብሔር ይስጥልን። የጽርሐ ጽዮን ጎላ ቅዱስ ሚካኤል ቤተ ክርስቲያን ከመመስረቱ በፊት የዳግማዊ ምኒልክ ቤተ መንግስት ሙሉ ቤት አዛዥ የነበሩ አዛዥ ግዛው የሚባሉ ታላቅ ሰው ነበሩ። የእሳቸው ቦታ ይዞታ ቦታ ነበረ። ከበታቻቸው የራስ ተሰማ አሉ። ከዚህ ከወዲህ ከድልድዩ ጋር የእሳቸው ነው። እንግዲህ ከራስ ተሰማ ቤት በላይ አሁን ቤንዚን ማደያ ከሼል ቤንዚን ማደያ ከሆነውና ሚስዮኖች ካሉበት አንስቶ ላይ ድረስ ቤተክርስቲያኑ ጀርባ ወደ ተክለ ሃይማኖት ከሚወጣው መንገድ ጋር እስከሚያገናኘው አካባቢ ድረስ በጠቅላላ የእሳቸው ነበረ እና ቤተክርስቲያኑ ከመተከሉ በፊት የእሳቸው መኖሪያ በዛ ላይ ነበር እና አንድ መካከለኛና አንድ ትልቅ እንደ ቤተ ንጉሥ የመሰለ ሞለል ያለ ትልቅ አዳራሽ መሰል ቤት ነበረ እና እንግዲህ አዛዥ ግዛው የንጉሠ ነገሥቱ ባለሟል እንደመሆናቸው መጠን ምንም ባናውቃቸውም አባት ያቆየው ለልጅ ይበጀው ነውና አባቶቻችን እንደነገሩን ነው በዛ ላይ ይኖሩ ነበር እና ሐዋርያት ቤተክርስቲያን ለማድረግ አቀዱ። ለሐዋርያት የጠበቀ የጠለቀ ፍቅር ነበራቸውና በሐዋርያት ስም በአዲስ አበባ ብዙ አድባራት አሉ። በሐዋርያት ስም የተተከለ ታቦት ባለመኖሩ በጣም እያዘኑ ነበር እና ታቦቱን ከቅዱስ ዑራኤል ቤተክርስቲያን እንዳመጡት ይነገራል።
ሰየመ። ቅዱስ ዑራኤል ማለት ደብረ ጽጌ።
ደብረ ጽጌ ዑራኤል፣ ደብረ ጽጌ ዑራኤል። አብዛኞቹ የአዲስ አበባ ታላላቅ አድባራት በተለይ እንደነዚህ እነ ደብረ አሚን ተክለ ሃይማኖት፣ እነ አማኑኤል፣ ደብረ ገሊላ አማኑኤል ሁሉ የመሳሰሉ ጽላቶቻቸው ከወደዚያ እንደመጡ ይነገራል። ብዙ ታቦታት ነበሩ ይባላል እዚያ፣ አሁንም አሉ። እና ከዚያ መጥቶ አምጥተው እዚያ ቦታ ላይ ያንን ትልቁን በትልቁ ቤት ውስጥ ያንን ታቦት እንዲኖር አድርገው በበዓለ 50 ከትንሣኤ በኋላ ባለው በዓለ 50 እንዲከበር አድርገዋል። ይህም የሚደረገው በ34 ዓመተ ምህረት ነው። በ1934 ዓመተ ምህረት ከዚያን ጊዜ ጀምሮ ሲከበር ኖሮ በኋላ የእሳቸው ያረፉ። ልጃቸው ወይዘሮ በቀለች ግዛው ይባሉ ነበር። እሳቸው ያረፉት በ54 ዓመተ ምህረት ነው። ወይዘሮ በቀለች ግዛው ያን ጊዜ እኔ የ11 ዓመት ልጅ ነኝ። አባትና እናቴ ይዘውኝ ለበዓለ ጰራቅሊጦስ ወደዛ ቦታ ይሄዱ ነበር እና አባቶች ሲወያዩ የድሮ መኳንንቶች ሚስጥር አይደብቁም፣ ከልጆችም ታሪክ እንዲወርሱ እየተባለ እኛ ፊት ይናገሩ ነበር። በ54 ዓመተ ምህረት እኛ ወይዘሮ በቀለች በ54 ነው ያረፉት። እሳቸው ወይዘሮ በቀለች ቅዱስ ሚካኤል ጋር በጣም የጠለቀ የጠበቀ ፍቅር ነበራቸው። በዚህ መሰረት ቅዱስ ሚካኤልን በዛ በደባርነት አስገቡ። ምክንያቱም ያንን በደባርነት ያስገቡበት ጽርሐ ጽዮን ሐዋርያት ወይም በዓለ ጰራቅሊጦስ ሲባል ሰው ሊረዳው አልቻለም፣ ከእውቀት ማነስ። ለምሳሌ እዚህ ቅድስት ማርያም ቤተክርስቲያን አባ እንጦንስ የሚባል ነበር። ግብፃዊው አቡነ ቄርሎስ አፄ ኃይለሥላሴን ያነገሱ አቡነ ቄርሎስ ናቸው የሰሯት ቅድስት ማርያምን እና አባ እንጦንስ ርዕሰ መነኮሳት እሱ ነበር። ጦስኛ ጦስ አንፈልግም፣ አዎ ጦስ ጦስ አንፈልግም፣ ሌላ ታቦት አስገቡልን ብሎ አለ።
እዛም እንጦንስ እዚህም ጰራቅሊጦስ።
ጃንሆይ ቤተክርስቲያኑ የተመረቀችው በ1922 ዓመተ ምህረት ነው። በ23 ዓመተ ምህረት ጃንሆይ ሲነግሱ ጥቅምት እንደነግሰው ጥር 21 ቀን እመቤታችን እንድትገባ ተደርጎ ቅድስት ማርያም የተባለ እንደገነነ ሁሉ ይህም በዚያው ወይዘሮ በቀለች በ1950ዎቹ 40ዎቹ ገደማ ውስጥ ነው ዓመተ ምህረት ተረስቶኝ 40 ውስጥ ነው። ግን በ40ዎቹ ቅዱስ ሚካኤልን ደበሉ። ጎላ ተባለ፣ ገነነ፣ ሚካኤል ገነነ፣ ሚካኤል ታወቀ፣ ሚካኤል ገኖ ታየ ለማለት ነው እንጂ እንደው ሰዎች አንዳንድ ሰዎች ታሪክ የሚያጠፉ ሰዎች ጎላ ብረት ድስት እዛ ሲሸጥ ነበር እንደሚሉት አይደለም። ጎላ ገነነ፣ ሚካኤል ጎልቶ ታየ ነው። ከዚህ በኋላ በቃ ሰው ከዚያ በኋላ ለመደው፣ እየለመደው በዓለ ጰራቅሊጦስ እዛ ቦታ እንደሚከበር፣ እያንዳንዱ ሐዋርያት የየራሳቸው የእረፍት በዓል አላቸው። የጠቅላላ የሁሉም በዓላቸው መንፈስ ቅዱስን የተቀበሉበት፣ በ72 ቋንቋ የተናገሩበት፣ በ30 የካም፣ 17 የሴም፣ እንደገና 25 የያፌት ቋንቋ፣ በድምር 72 ቋንቋ ይሆናል። ያንን እንዲገለጽላቸው ያደረገ መንፈስ ቅዱስ ወርዶላቸው ያንን የተናገሩበት በዓል ነውና ዓለምን ይዞሩ እንዲያስተምሩ በታዘዙት መሰረት በዚያ ቋንቋ እየዞሩ እንዲያስተምሩ እግዚአብሔር የገለጸላቸው እውቀት የገለጸላቸው ቀን መንፈስ ቅዱስ በእሳት አምሳል በእሳት ላንቃ አምሳል ወርዶ በእያንዳንዳቸው ላይ ያረፈበት ቀን ስለሆነ መንፈስ ቅዱስ በእኛም በሀገራችንም ላይ መንፈስ ቅዱስ እንዳይለይ በማለት መጀመሪያ አዛዥ ግዛው፣ ከዛ ወይዘሮ በቀለች፣ ከዛም በንጉሠ ነገሥቱ በቀዳማዊ ኃይለ ሥላሴ መልካም ፍቃድና ልዩ ፍቅር ለቦታው በነበራቸው ልዩ ፍቅር ያ በዓል እየተከበረ እንዲህ እስከ ዛሬ ድረስ ዘልቆ እንደሚገኝ በዓይናችንም ያየነው በአባቶቻችንም የሰማነው ሲነገርም እኛም ደርሰን የሰማነው ይህን ይመስላል።
ግሩም። እዚሁ ላይ ወደ መላከ ጽዮን ከመሄዴ በፊት እንግዲህ አድማጮቻችን በአባ አስራት የተገለጸውን ጠቅለል አድርጎ ከማቅረብ አንጻር የጽርሐ ጽዮን ሐዋርያት ቤተ ክርስቲያን እየተባለ ሲጠራ በነበረበት ጊዜ ወይም በዓለ ጰራቅሊጦስ የነበረውን ወደ ተጨማሪ ስም ወደ ማግኘት ወይም ጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ወደ መባል የመጣበትን ነገር ሲያስረዱን ጎላ የሚለውን ስም ከቅዱስ ሚካኤል ታቦት መግባትና የቅዱስ ሚካኤል በዓል በሚከብርበት ጊዜ ቤተ ክርስቲያኑ በብዛት የሚያውቀው ሰው እየጨመረ በመምጣቱ ምክንያት ነው ጎላ የሚለውን ስያሜ ያገኘው እንጂ በአካባቢው የነበሩ ሴቶች የጎላ ድስት እየሸጡ በመኖራቸው ምክንያት የተነገረ አይደለም የሚል ማስተካከያ ጭምር ነው የሰጡን። አባታችን ቃለ ሕይወት ያሰማልን። ወደ መላከ ጽዮን አባ ጳውሎስ እመለሳለሁ። አባታችን እንግዲህ ከድቁና ጀምሮ በቦታው ረጅም ጊዜ እንዳገለገሉ ይታወቃልና አገልግሎቱ ምን ይመስል ነበረ? አጠቃላይ እዛ ቦታ ላይ የነበረው በሐዋርያት ስም በተሰየመው ቤተክርስቲያን የነበረው አገልግሎት ይሰጥ የነበረው ምን ይመስል ነበር?
አዎ፣ ስለ ቦታው አመሰራረት አባታችን ጥሩ አድርገው አስቀምጠውታል። ያ ቤተ ክርስቲያን ጽርሐ ጽዮን ሐዋርያት ጎላ ቅዱስ ሚካኤል እኔ እንግዲህ በ1968 ዓመተ ምህረት በልጅነቴ ከዛች ቤተ ክርስቲያን ተቀጥሬ ሳገለግል ከዲቁና እስከ ቅስና ድረስ፣ አሁን ዛሬ ያለው ደብረ አሜን ተክለ ሃይማኖት ቤተ ክርስቲያን ነው። ብዙ አባቶችን ብዙ አገልግሎትን አይተናል። በመሰረቱ እንዳሉት አባታችን እንዳስቀመጡት በዛች አዳራሽ ላይ ይኖር ነበረ ያ ቤተ ክርስቲያን። ኋላ ግን በ60 ዓመተ ምህረት አዲሱ ህንፃ ቤተ ክርስቲያን የድሮ ስማቸው መምህር ወልደ ሚካኤል በኋላ ብፁዕ አቡነ ሉቃስ ዘአርሲ ሀገረ ስብከት አስተዳዳሪ ሆነው ያን ቤተ ክርስቲያን አስጀምረው በኋላ እሳቸው ወደ ሊቀ ጵጵስናው ሄደው አሩሲ ሲሾሙ አለቃ የማነ ብርሃን መምህር የማነ ብርሃን በአስተዳዳሪነት ተመድበው እያሰሩ ህንፃ አሰሪ ኮሚቴዎች ትላላቅ አባቶች ነበሩ። እነ አቶ ላቀው የሚባሉ፣ እነ ወይዘሮ ድንቅነሽ ወፍጮ ቤት ይባላል አሁንም ስሙ፣ ባለቤታቸው እነ አቶ ቀኛማች ሞላ ማሩ፣ እነ ነጋሽ በርቢሶ፣ እነ ቀኛማች ረጋሳ ገቦ ትላላቅ አባቶች፣ እነ አቶ አድማሱ፣ እነ አቶ ደመሴ ጅሩ፣ እነ አቶ ወልደ አብዬ፣ እነዚህ ታላላቆች አባቶች ያን ህንፃ ቤተክርስቲያን ሲያሰሩት ጠበበ ተብሎ እንደውም ከአሩሲ መጥተው ብፁዕ አቡነ ሉቃስ አስፈርሰው አሁን ባለበት ደረጃ ላይ ያሰሩት እሳቸው ናቸው። ያ ቦታ ሲሰራ ማህበር ትልቅ ሰንበት የነበረ ጃንሆይ ግርማዊ ቀዳማዊ ኃይለሥላሴ ከቤተ መንግስት የእሳቸው የበዓለ ጰራቅሊጦስ ትንሣኤ በዓለ በ50ኛው ቀን ታቦተ መንፈስ ቅዱስ ሲከበር የእሳቸው ሰንበቴ ነው ያገለገለው። አገልጋዮቹ ምእመናኑ ያንን የጃንሆይን ድግስ ለመብላት ሽሚያ ነበረ። የቤተ መንግስት ድግስ መጣ ተብሎ ታላላቅ አባቶች ነበሩበት። እነ መምሬ ገብረ አማኑኤል ተክለ ሚካኤል፣ እነ ቄሰ ገበዝ መምሬ ገብረ እግዚአብሔር ተክለ ሚካኤል፣ እነ መምሬ ተክለ ገብሩ የሚባሉ። በእውነቱ ቅድም እንዳልኩት በ60 ዓመተ ምህረት ተጀምሮ በ62 ዓመተ ምህረት ተመርቋል ቤተክርስቲያኑ፣ አዲሱ ህንፃ ቤተክርስቲያኑ።
አሁን የምናየው።
አሁን የምናየው።
በ2 ዓመት።
በ2 ዓመት ውስጥ አልቆ በ700,000 ብር የተሰራው። ቤተልሔሟ ሲነግሩን ቤተልሔሟ በ15 ሺህ ብር ነው የተሰራቸው በወቅቱ። እና ይህን የመሰለ ቤተክርስቲያን የተሰራበት ራሱ ቅዱሳን ብፁዓን አባቶቻችን ሐዋርያቶች የባረኩት እና እንዳሉት ያ በኋላ ሰው አላውቅላቸው ሲል ነው ታቦተ ሚካኤልን መምህር ገብረ አማኑኤል ከተጉለት ሄደው በታላላቆች አባቶቻቸው ፈቃድና በወይዘሮ በቀለች ግዛው መልካም ፈቃድ አመጥተው ታቦተ ሚካኤልን አስገቡ። ያው ሚካኤል እየነገሰ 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 ሲመጣ ጽርሐ ጽዮንን ብዙ ሰው አያውቀውም። በኋላ ነው ከ71 72 በኋላ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ኢትዮጵያ ሊቃነ ጳጳሳትን እየያዙ ያንን በዓል የጰራቅሊጦስ የትም ቦታ አይሄዱም። ቀጥታ መጥተው ጽርሐ ጽዮን ሐዋርያ ጎላ ቅዱስ ሚካኤል ነው የሚያከብሩት። በወቅቱ የነበሩ ታላላቆቹን አባቶች ብፁዓን አባቶች ይዘው ያንን ነበር የምናውቀው የነበረው። ያንን ባርከውላቸው የትልቆቹን አባቶች ሰንበቴ እስከዛ ድረስ ሰንበቴው አልታጎለም ነበረ። የላይኛው ቢቀር እዛው አካባቢ ያሉ ምእመናን አባቶች ያ ይዘከራል። ገብተው ዘክረውላቸው ባርከውላቸው ይሄዳሉ። በስነ ስርዓቱ ትምህርቱ ይሰጣል። ምእመናኑ እያወቀው እንዲመጣ ተደረገ እና ዋናው ትልቁ የአገልግሎቱ የሚገርመው ነገር አራት መደብ ከድሮ ጀምሮ አራት መደብ አለ። ቀሳውስቱ፣ መዘምራኑ፣ ትልልቅ አባቶች አሁን ለታሪክ ያሉ ሊቀ ጠበብት ግርማ ተክለ ጻድቅ የሚባሉ ታላቅ የተክለ አቋቋም መምህር ራሳቸው ብቻቸውን ገብተው ስቡ ብለው እየቆሙ ለዚህ አበቁ። ብዙ መምህራን ብዙ ሊቃውንትን እንዲሰበሰቡ ያደረጉ አባት እነ የኔታ ገብረ መስቀል የሚባሉ ታላላቅና አለቃ ሐዲስ የሚባሉ ታላላቅ አባቶች ነበሩበት። እነ ርዕሰ ደብር ተክለ ያሬድ የተክለ አቋቋም መምህራን የነበሩ መምህራን እና ገፋሪ ቀጸላ የሚባሉ እነዚህ ሁሉ አባቶች ያንን ቤተክርስቲያን መጀመሪያ ማህሌት እንዳይቆም ገዳም እንዲሆን ሰሞነኛ ብቻ በመነኩሴ ብቻ እንዲቀደስ ነበር እቅዱ የነበረው። ኋላ ግን የለም ማህሌት መቆም አለበት፣ ቃለ እግዚአብሔር መነገር አለበት ብለው መምህር የማነ ብርሃን እነ ሊቀ ጠበብት ግርማን እነ ሊቀ ጉባኤ ሊቀ መዘምራን ተስፋ ማርያም ከብቴን እነሱን አሰባስበው ማህሌቱ በነፃ ደሞዝ የለም፣ በነፃ እየመጡ የመንግስት ሰራተኞች ናቸው። ሁሉም ስራቸውን ሲሰሩ ውለው ቅዱስ ሚካኤል መጥተው ሐዋርያቶችን መጥተው ሲያገለግሉ አገልግሎቱ የሚገርመው ነገር እስካሁን ድረስ ከየትኛውም ቤተክርስቲያን ላይ ከሚባለው አገልግሎት የጉላ ሚካኤል አገልግሎት የተለየ ነው እና በጣም አቋቋሙ ያው ተክሌ ነው፣ ማህሌቱም የሰጠ ነው። እንደዚያ እየተባለ ሲገለገልበት የኖረ ደሞዝ በወቅቱ በዛን ጊዜ አልነበረም ነው የሚሉን። እዚህ አሁን ኃይሌ ጋርመንት ተብሎ የሚጠራው አካባቢ ፎሪ ሀና ይባል ነበረ። 3 ጋሻ መሬት ከጃንሆይ አስፈቅደው ወይዘሮ በቀለች ለካህናቱ መተዳደሪያ ለዲያቆናቱ መተዳደሪያ እንደሰጡት በኋላ ደርግ በ66 ሲወርሰው መሬት ላራሹ ተባለ። ያው ቤተክርስቲያን ርስቷን ስትነጠቅ አብሮ የጽርሐ ጽዮን ሐዋርያት ጎላ ቅዱስ ሚካኤል መሬት አብሮ ተነጠቀ እና በዛ መልኩ በሙዳይ ምጽዋት እንደተዳዳ ተደረገ። እስካሁን ድረስ አሁን በዛን ወቅት በእውነቱ ይሄ ሰንጋተራ 44 ቀበሌ ፖሊስ ሰፈር የሚባለው ቸርቸር ጎዳና የቴዎድሮስ አደባባይ የሚባለው ፍልውሃ አካባቢ የነበረው ህዝብ በጣም ሰፊ ህዝብ ነበረ። አጥቢያው ሰፊ ነበረ። በዛ ይተዳደር ነበረ። በዚህ ወቅት ግን ከያለበት ህዝቡ እዛ የነበረው ህዝብ ከያለበት ከያቅጣጫው ከያለበት ተሰብስቦ ነው የሚያከብረው እንጂ ምንም አይነት መተዳደሪያ ምንም አይነት ገቢ እንደ ሌሎቹ አብያተ ክርስቲያናት ሱቅ እንኳ አንድ ሱቅ እንኳ የለውም። እና በጣም የሚያሳዝን ደረጃ ላይ ያለው ካህናቱ ግን ብረቶች ናቸው፣ ጠንካሮች ናቸው። ያው ቦታው የመንፈስ ቅዱስ ቦታ ስለሆነ በመንፈስ ቅዱስ ጸንተው በዛ ጸጋ አድረው ምንም ነገር ሳይጎልባቸው ቅዱስ ሚካኤል እየተራዳቸው የብፁዓን ሐዋርያትም ረድኤት እያደረባቸው ደሞዛቸው ሳይቋረጥ እስካሁን ድረስ ላይ በአገልግሎት ይኖራሉ። እና ይህንን ይመስላል የጎላ ሚካኤል አገልግሎት። አሁንም የሚገርመው ነገር ይህ ታላቅ አባት አንጋፋ አባት ሊቀ ጠበብት ግርማ በዚህ በእድሜ እንኳ አርጅተው ደክመው ከዛች ቤተክርስቲያን አይለዩም። ገብተው ማህሌቱን የሚያደምቁት በዓሉን የሚያደምቁት እሳቸው ናቸው። ሌሎችም አባቶች እንግዲህ ታላላቆቹ አልፈዋል። ተተኪዎቹ ደግሞ ጥሩ አገልግሎት እያገለገሉ ነው ያሉት። ሁሉም ያንን ቤተክርስቲያን ቢመለከተው ቢያየው ካህናቱንም ቤተክርስቲያኑም አሁን ቤተክርስቲያኑም እንደምናየው እድሳት እንደሚያስፈልገው ነው። እድሳት ያስፈልገዋል። ሰው የለውም፣ ምንም ገቢ የለውም። ይህንን የድሮ የነበሩት በወቅቱ የነበሩት ወንድሞቻችን፣ እህቶቻችን፣ ጓደኞቻችን፣ አባቶቻችን፣ እናቶቻችን በውጭም ዓለም ያሉት በሀገር ውስጥም ያሉት ቤተክርስቲያኑን የማየት ግዴታ አለ፣ ኃላፊነት አለ። አባቶቻችን ኃላፊነት ሰጥተውናል። ያ ቦታ ደግሞ ትልቅ ቦታ ነው። ገና ነው ሲነግሩኝ የትልልቅ አባቶች ነበሩ ሲናገሩ፣ እዚህ ቦታ ላይ ጸበል ይፈልቃል። ከኡራኤል ቀጥሎ ጸበል የሚፈልቀው እዚች በደወል ቤቷ በኩል ትልቅ ጸበል ይፈልቃል፣ ብዙ ሕዝብ ይፈወስበታል። ሐዋርያቶች ናቸው ራሳቸው የሚያጠምቁት እያሉ ይነግሩን። ገድላቸውን አንብቡት እንዳታስታጉሉ፣ ይሄ ቦታ ትልቅ ቦታ ነው እያሉ ይነግሩን ነበረ። እና እንግዲህ ዋናው ትልቁ እንትን ወደ ቤተክርስቲያኑ አገልግሎቱም ጥሩ እየተገለገለ ነው። ሌላ ነገር ሁሉ ነገር እየተደረገ ነው። ሆኖም ግን እንደው ያለው ትውልዱ ቤተክርስቲያኑን ቢያየው መዛም ላይ መጀመሪያ እንደው ረሳሁት፣ ይህንን ርስቱ ሲሄድባቸው ምን አደረጉ ካህናቱ? መምህር የማነ ብርሃን አሁንም አለች አሮጌ ፎቅ የካህናት ማደሪያ አድርገዋታል። እስከ ስድስተኛ ክፍል ቤት ያችን ቤት ሰርተው ቅዱስ ማርቆስ ትምህርት ቤት ተብሎ ከአንደኛ እስከ ስድስተኛ ክፍል ድረስ ይማርበት ነበር። ከዛ ነበር እንደገና ወደ ዘርዓይ ደረስ፣ ወደ ንጉሥ ወልደ ጊዮርጊስ ታች ወደ በየነ መሪድ የሚባሉ ትምህርት ቤቶች እድገት በስራ ምናምን የሚባሉት እነዛ ከዛ እየተመሩ እንትን እያሉ ስድስተኛ ሲጨርሱ ወደዛ እየሄዱ ልጆች ይማሩ ነበር። በመንፈሳዊውም ትልልቅ አባቶች አስተምረው ትልልቅ ልጆች ሰዎች ወጥተውበታል።
በእውነቱ በጣም አመሰግናለሁ እንግዶቼ መላከ ጽዮን አባ ጳውሎስ ኪሮስና አባ አስራት ደስታ ከጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን ከድሮ እስካሁን ከምስረታው ጀምሮ አሁን እስከሚሰጠው አገልግሎት ድረስ ባሉ ታሪካዊ ኩነቶች ላይ ላነሷቸው ጥያቄዎች በቂና የተብራራ ምላሽ ስለሰጣችሁኝ በአድማጮች ስም አመሰግናለሁ። ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ በልዩ ልዩ ሁኔታዎች በልዩ ልዩ ዓለማት ሆናችሁ ይህንን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን የምትከታተሉ የጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን በመሀል አዲስ አበባ ከቴዎድሮስ አደባባይ በስተጀርባ ከደብረ አሚን አቡነ ተክለ ሃይማኖት በስተደቡብ አቅጣጫ የሚገኝ ጥንታዊ ቤተ ክርስቲያን ነው። በ1934 ዓ.ም. የተመሰረተ ነው። በምስረታው ደግሞ ትልቁን ሚና የተጫወቱት የዳግማዊ ምኒልክ ቤተ መንግስት አዛዥ ግዛው እና ቤተሰቦቻቸው ናቸው። በተለይ ልጃቸው ወይዘሮ በቀለች ግዛው ትልቁን ኃላፊነት ተወጥተዋል። በኋላም አጼ ኃይለ ሥላሴ የቤተ ክርስቲያኑ በተለይ በዓለ ጰራቅሊጦስ በሚከብርበት ጊዜ ካህናቱን አገልጋዮቹን በሙሉ ምእመናኑን እሳቸው ደግሰው በማብላት ከቅርብ ጊዜ ድረስ ይሄ አገልግሎት ሲከናወን ቆይቶ ምእመናን የተቀበሉት መሆኑን በውይይታችን ተረድተናል። ቤተ ክርስቲያኑ ምንም አይነት ገቢ የሌለው በምእመናን እርዳታ የሚተዳደርና የአካባቢው የአጥቢያው ምዕመናን በመልሶ ማልማት ምክንያት ከቦታው በመፍለሳቸው የተነሳ አሁን የተመልካችን እይታ የሚፈልግ መሆኑን ተረድተናል። እንግዲህ እግዚአብሔር አምላካችን እንደነዚህ ያሉ ቅዱሳን መካናቶቻችንን ጠብቀን ተገልገለንባቸው መንግስተ ሰማያትን የምንወርስባቸው እንደመሆኑ መጠን እንድናልፍ እግዚአብሔር አምላካችን በቸርነቱ ይርዳን፣ ሀገራችንን ይጠብቅልን። እንግዲህ ታቦትን ከመንበሩ ካህንን ከደብሩ አያናውጽብን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።
አሜን።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
ሳምንታዊውን የእንነጋገርበት ዝግጅታችንን አድምጠን ተመልሰን ተገናኘን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚቀርበውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። በቴሌቪዥንና በዩቲዩብ አማካይነት ዝግጅቶቻችንን እየተከታተላችሁ ስለሆነ ከልብ እናመሰግናለን። በተከታይነት ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አምደ ብርሃን እያለ ዘማሪ ዲያቆን ደሳለኝ ክብረት የሚዘምረውን ዝማሬ እናስደምጣችኋለን። ለዘማሪ ዲያቆን ደሳለኝ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የእርሱን ዝማሬ መጠናቀቅ ተከትሎ ልዩ ዝግጅት እናቀርብላችኋለን። የልዩ ዝግጅቱ ርዕስ በዓለ ሰዊት ወይም በዓለ 50 የሚል ነው። የዝግጅቱን ሙሉ ቃል ያገኘነው ከሐመር መጽሔት ነው። የምታቀርብልን እህታችን አዲስ ሽመልስ ናት። ለአዘጋጆቹና ለእህታችን አዲስ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የዲያቆን ደሳለኝ ዝማሬ እንደተጠናቀቀ ይኸው ዝግጅት ይደመጣል።
ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን። መከራ መስቀሉን በደስታ በትዕግስት የተሸከማችሁ ግፍና ስቃዩን ስለ ስሙ ስለ ክብሩ የተቀበላችሁ ወንጌል እንዲስፋፋ እጅግ የተጋችሁ ያለ እረፍት አማን አማን እለ በክርስቶስ ሐዋርያት ለማዳረስ ዓለምን የዞሩ የተለዩ ናቸው። እግሮቻቸው እጅግ የከበሩ፣ እነሆ እንሰግዳለን የጸጋ ስግደትን ለክብራችሁ፣ ጸጋውና ክብሩ ስለተገለጠ በላያችሁ። ሐዋርያት ሰላም የወንጌል ልዑካን፣ ጨለማን የምትሽሩ አዕማደ ብርሃን፣ ጨለማን የምትሽሩ አዕማደ ብርሃን። በዓለም ዳርቻ በያገሩ ታይቷልና በርቶ ብርሃናችሁ፣ በእውነት ታላቅ ናት በፈጣሪው በጌታ ዘንድ ክብረ ክህነታችሁ። የሰው ልጅ ሲመጣ በ12 ወንበር ተቀምጣችሁ ዓለም ላይ ልትፈርዱ ስልጣን ከጌታ ዘንድ ተሰጣችሁ። ሐዋርያት ሰላም የወንጌል ልዑካን፣ ጨለማን የምትሽሩ አዕማደ ብርሃን፣ ጨለማን የምትሽሩ አዕማደ ብርሃን። ሐዋርያት ሰላም የወንጌል ልዑካን፣ ጨለማን የምትሽሩ አዕማደ ብርሃን፣ ጨለማን የምትሽሩ አዕማደ ብርሃን።
የስሙ ምስክር ያደረጋችሁ ሐዋርያት ድንቅ ነው ክብራችሁ፣ ሐዋርያት ተገልጧል ክብራችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በዓለ ሰዊት ወይም በዓለ 50። ዕብራውያን በልዩ አከባበር ከሚያከብሯቸው ሶስት አበይት በዓላት አንዱ በዓለ ሰዊት ወይም በዓለ 50 ነው። ይህም በዓል የፋሲካ በዓል በዋለ በ50ኛው ቀን ይከበራል። ዘሌዋውያን ምዕራፍ 23 ቁጥር 15፣ ዘሁልቅ ምዕራፍ 28 ቁጥር 27። በዓለ 50 የሚለው ስያሜም የተወሰደው ከዚህ እንደሆነ በሐዋርያት ሥራ ምዕራፍ 2 ቁጥር 1 በዓለ 50 የተባለው ቀን በደረሰ ጊዜ ይላል። የበዓሉም ዓላማ ከእህሉ መከር ቀዳማያቱን በኩራቱን ለእግዚአብሔር ማቅረብ ሲሆን የበዓሉ አከባበር እንደ ቅድስት ሰንበት ይቆጠራል። በዚህ በዓል ከአዲሱ እህል ቀዳማያቱን ወይም ከእህሉ ቀድሞ የደረሰው ለእግዚአብሔር ይቀርባል። ከዚህም ባሻገር እንደየስርዓቱ ብዙ የእህልና የእንስሳት መስዋዕት አይነት የሚቀርብበት በዓል ነበር። ምሳሌነቱም አዲስ ምስጢር ገላጭ የሆነው ርደተ መንፈስ ቅዱስን ያመለክታል። በዚህ በዓል አዲስ የእህል ቀዳማያት ለእግዚአብሔር ወይም ለብሉይ ኪዳን ሌዋውያን እንዲቀርብ ሁሉ ሐዋርያትም አዲስ ምስጢር፣ አዲስ ቋንቋ የሚገልጥ የመንፈስ ቅዱስ እሸት ተቀብለው ደስ ብሏቸዋል። የብሉይ ኪዳን በዓላት ሁሉ ለሐዲስ ኪዳን በዓላት ምሳሌ ወይም ጥላ ስለሆኑ ምሳሌ እውን ይሆን ዘንድ ቅዱስ ጳውሎስ ፋሲካችን ክርስቶስ ታርዷል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7 ብሎ እንደተናገረው እውነተኛው በግ ክርስቶስ ወደዚህ ዓለም መጥቶ ወንጌልን አስተምሮ አዲስ ሕግ ከሰራልን በኋላ በአይሁድ እጅ ተይዞ ተገርፎ ተሰቅሎ ሞቶ ወደ መቃብር ወርዶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነሳ። ከዚህም በኋላ እስከ 40 ቀን ድረስ ለሐዋርያት መጽሐፈ ኪዳንን አስተማራቸው። ካረገ በኋላም አጽናኝ የሆነ መንፈስ ቅዱስን እንደሚልክላቸው እየነገራቸው ሰነበተ። በ40ኛው ቀን አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ሉቃስ ምዕራፍ 24 ቁጥር 49 ብሏቸው ሐዋርያት ተሰብስበው እያዩ ወደ ሰማይ አረገ። ባረገ በ10ኛው በተነሳ በ50ኛው ቀን የተናገረውን ቃል የማያብል ጌታ አጽናኝ የሆነ መንፈስ ቅዱስን ላከላቸው። ሐዋርያትም ጸጋ መንፈስ ቅዱስን ተቀብለው ምስጢር ተገልጦላቸው በየሀገሩ ቋንቋ ተናገሩ። ፈሪዎች የነበሩ ደፋሮች ሆኑ። የብሉይ ኪዳን ካህናት በዓለ ሰዊት ወይንም በዓለ 50 አዲሱን የእህል ቀዳማያትና በኩራት ተቀብለው በልተው ጠጥተው ደስ እንዳላቸው ሁሉ ሐዋርያትም የጌታ ትንሣኤ በሆነ በ50ኛው ቀን የመንፈስ ቅዱስ ፍሬን ተቀብለው ጸጋ መንፈስ ቅዱስን ተላብሰው በዓሉን ደስ ብሏቸው አክብረውታል። እኛም የመንፈስ ቅዱስ ልጆች በዓሉን በዓለ ጰራቅሊጦስ ወይም የመንፈስ ቅዱስ በዓል በዓለ 50 ብለን በፍቅር እናከብረዋለን። በሁለተኛ ደረጃ ደግሞ ዕብራውያን በምድረ ግብጽ ሳሉ በግአ ፋሲካውን ተመግበው ከግብፃውያን ባርነት ከወጡበት ቀን ጀምረው በመቁጠር 6 ዓመት ሰርተው በሰባተኛው የእረፍት በዓል ብለው ያከብሩታል። 7 ጊዜ 7 49 ዓመት ቆጥረው ኢዮቤልዩ ብለው 50ኛውን ዓመት የነጻነት ዓመት ሰው ሁሉ ወደ ርስቱና ወደ ወገኑ የሚመለስባት ዓመት በማለት ዓመቱን ሙሉ ያከብሩት ነበረ። ዘሌዋውያን ምዕራፍ 25 ቁጥር 10። የበዓሉም ዓላማ ለጊዜው እስራኤል ከግብፃውያን ባርነት ነጻ መውጣታቸውን ወደ ርስታቸው ወደ ወገናቸው መመለሳቸውን ለማስታወስ ሲሆን ፍጻሜው ግን ከ5500 ዘመን በኋላ ነፍሳት ከዳቢሎስ ባርነት፣ ከሲኦል ጨለማ፣ ከዳቢሎስ ቁራኝነት ነጻ መውጣታቸውን ያመለክታል። ጊዜው ሲደርስ በኢየሱስ ክርስቶስ ሞት ነፍሳትን ከሲኦል ጨለማ፣ ከዳቢሎስ ቁራኝነት ነጻ አውጥተው በኢየሱስ ክርስቶስ የሰው ልጆች ትንሣኤ ታወጀ። ስለዚህ ትንሣኤ ከታወጀበት ጌታ ከተነሳበት ቀን ጀምረን እስከ 50 ቀን በዓለ 50 በማለት የእረፍት በዓል አድርገን እናከብረዋለን። በዚህ በዓለ 50 ማህሌቱ፣ ቅዳሴ የሚከናወነው በጠዋት ነው። በዚህ በዓለ 50 ውስጥ ካህናት ምእመናንን በሚባረኩበት ጊዜ ወይም ሰላምታ በሚለዋወጡበት ጊዜ የሚሏቸው የሰላምታ ቃላት የተለየ ምስጢር አላቸው። ይኸውም ካህኑ ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ። ምእመኑ ደግሞ በአብይ ኃይል ወስልጣን፣ በገናና ኃይልና ስልጣን። ካህኑ አሰሮ ለሰይጣን፣ ሰይጣንን አሰረው። ምእመኑ አግዓዞ ለአዳም፣ አዳምን ነጻ ወጣው። ካህኑ ሰላም እርቅና አንድነት። ምእመኑ እሚዜሰ፣ ከዛሬ ጀምሮ ከእንግዲህ ወዲህ ከእንግዲህም በኋላ ለዘላለም። ካህኑ ኮነ ሆነ። ምእመኑ ፍስሐ ወሰላም፣ ደስታ፣ ሰላም፣ ልጅነት፣ ፍቅር፣ አንድነት ሆነ እያሉ ምእመናንን እስከ 50 ቀን ድረስ ይባርካሉ። ጥብርያዶስ ወይም ርክበ ካህናት። በዚህ በዓለ 50 ውስጥ ፋሲካ በዋለ በ25ኛው ቀን የሚታሰበው በዓለ ጥብርያዶስ ወይንም ርክበ ካህናት በመባል ይጠራል። ይህ ማለት ጌታችን ኢየሱስ ክርስቶስ በተነሳ በ25ኛው ቀን ሐዋርያት ተሰብስበው በጥብርያዶስ ወንዝ አሳ ለማጥመድ ሌሊቱን በሙሉ ሲደክሙ አድረው ማግኘት አልቻሉም ነበር። በዚያም ተሰብስበው እያሉ ክርስቶስ ለሶስተኛ ጊዜ ተገልጦ ሐዋርያትን መረቡን በቀኝ በኩል እንዲጥሉ ታዝዞ ብዙ አሳ እንዲይዙ ካደረጋቸው በኋላ የምሳ ግብዣ አድርገው ሲጨርሱ ጌታ ጴጥሮስን 3 ጊዜ ደጋግሞ ትወደኛለህን በማለት ምእመናንን እንዲጠብቅ አደራ ሰጥቶታል። ይህም በዓል ርክበ ካህናት በመባል ይታወቃል። በዓሉም የሚውለው የፋሲካ በዓል በዋለ በ25ኛው ቀን ነው። በዚህ ዕለት ብፁዓን አበው ሊቃነ ጳጳሳት በየዓመቱ እየተሰበሰቡ በቅድስት ቤተ ክርስቲያን ጉዳይ እንዲወያዩና መመሪያ እንዲያስተላልፉ ፍትህ መንፈሳዊ ያዛል። ከትንሳኤ በኋላ እስከ 50 ቀን ያለውን ዘመን ስጋት የሌለበትን የመንግስተ ሰማይ ኑሮ የምናስታውስበት ዘመን ስለሆነ በዚህ ወቅት ጾም፣ ስግደት፣ ቀኖና፣ ንስሐ አይሰጥም በማለት አባቶቻችን ስርዓት ሰርተዋል። በመሆኑም የአባቶቻችንን ቃል አክብረን ከመጠን ካለፈ ደስታ ለኃጢአት ከሚያጋልጥ ቦታ ተቆጥበን መልካም ስራ እየሰራን የክርስቶስን መከራና ሞት እያስታወስን በዓሉን በደስታና በሰላም እንድናሳልፍ አምላከ ቅዱሳን ይርዳን። አሜን። ምንጭ ሐመር መጽሔት ግንቦት 2009 ዓ.ም።
ተሰብኳል በጴጥሮስ የስሙ ምስክር ያደረጋቸው ሐዋርያት ድንቅ ነው ግብራቸው። ሐዋርያት ተገልጧል ክብራቸው።
ልዩ ዝግጅቱን አድምጠን ተመልሰን ተገናኘን። የተወደዳችሁ አድማጮቻችን ከልዩ ዝግጅቱ ጠቃሚ ትምህርትና መረጃ እንዳገኛችሁ ተስፋ እናደርጋለን። እንግዲህ ከዚህ በማስከተል የደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት መዘምራን በቁጥር 3 የመዝሙር ካሴታቸው ላይ ቅዱሳን ሐዋርያት እያሉ የዘመሩትን ዝማሬ እናስደምጣችኋለን። ይህንኑ ዝማሬ ተከታትለን ለስንብት እንደገና እንገናኛለን።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩ መጣችሁ በመንፈስ ክህነት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡ። ቅዱሳን ሐዋርያት እምነትን አሰጡ። ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩ መጣችሁ በመንፈስ ክህነት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡ። ቅዱሳን ሐዋርያት እምነትን አሰጡ። ቃሉን እንዳንሰማ መልእክቶቻችሁን በሥጋዊ ፈቃድ ተደፍኗል ልባችን። ማስተዋል አቃተን ነገረ እግዚአብሔርን። ዓይናችን ታወረ እምነት ስለሌለን።
ብርሃናተ ዓለም ጴጥሮስ ወጳውሎስ ክህደቱን አጥፉልን እንድንል በነፍስ፣ ክህደቱን አጥፉልን እንድንል በነፍስ።
የተወደዳችሁ አድማጮቻችን ዝማሬውን ላቀረቡልን ዘማሪያን እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። አብራችሁን ስለቆያችሁ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። ከበዓለ 50 ከበዓለ ጰራቅሊጦስ ፈጣሪያችን በረከት ረድኤት ያሳትፈን። እንግዲህ ነገ ሰኞ ሰኔ 6 ቀን ጾመ ሐዋርያት ይጀመራል። ቅዱሳን አባቶቻችን የመንፈስ ቅዱስን ጸጋና ሀብት ከተቀበሉ በኋላ ወዲያው ወደ ጾምና ጸሎት ሕይወት ነው የተሻገሩት። በጾምና በጸሎት የፈጣሪያቸውን ፈቃድ ሲጠይቁ ሲለምኑ ከሰነበቱ በኋላ እንግዲህ ወደ ሐዋርያዊነት ተግባራቸው ወይም ዓለምን ዕጣ በዕጣ ተከፋፍለው ዞረው ወደ ማስተማር ተግባር ነው የተሰማሩት። በትምህርታቸውም አልጫውን ዓለም ማጣፈጥ፣ ጨለማውን ዓለም ብርሃን መስጠት ችለዋል። በቅዱሳን አባቶቻችን ሐዋርያት ዘንድ የነበረች የጸናች ንጽሕት ቅድስት ኦርቶዶክሳዊት ተዋሕዶ ሃይማኖታችን በእኛም ዘንድ ጸንታ ትኑር። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። አሜን።